ስንክሳር ዘወርሃ መስከረም 10። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል አገር ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር ተገለጠ። ይህችንም ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ አገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ድንግል ማርያምንም እጅግ ትወዳት ነበር። በሚቻላትም ሁሉ ታገለግላታለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከኔ ገንዘብ ወስደ የእመቤታችን ማርያምን ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ላይዋና መልኳ ያማረና የተወደደ የሆነ የእመቤታችን ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ታምር ባየ ጊዜ ያችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ ሀገር ወደ ጼዴንያም ወሰደው። ከመርከብም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱንም አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ አገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲጥመሰመስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያቺም መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነግቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያቺም መበለት ያዝ አድርጋ አባቴ ሆይ አእምሮ ተነክቷልን? ስትቅበዘበዝ አይሃለሁና ምን ሁነ ነው አለችው። ከዚህም በኋላ ከዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያም መነኩሴ እጆቹንና እግሮቹን ሳመች። ከዚህም በኋላ ያቺን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጪ የሐር መጋረጃን ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደውን የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭታ ኖረች። ያም መነኩስ እስከሚሞትበት ቀን ድረስ የእመቤታችንን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ሁሉ ጋር መጣ። በሰሌዳዋም ውስጥ ባዩት ጊዜ ሥጋ የለበሰችውን አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚያም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላም ቦታ ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች ሀገር ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በድንግል ማርያም ጸሎት ይማረን፣ በረከቷም ከኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷም ከኛ ጋር ይኑር ለዘላለሙ አሜን። በዚህችም ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃሪዎስ በሚጽፈው መጽሐፈ ግሳጼ ተጽፏል። እንዲሁም ደግሞ በላዕላይ ግብጽ በሚገኝ መጽሐፈ ግሳጼ የከበረች ድንግል እመቤታችን የከበረች ሐና በታኅሳስ ወር በ17 እንደጸነሰቻትና መስከረም 10 ቀን እንደወለደቻት ተጽፏል። የልደቷን መታሰቢያ ግን በግንቦት ወር በአንድ ቀን አምልተን አስፍተን እነሆ ጽፈናል። የእመቤታችን የልደቷን መታሰቢያ በሁለቱም ቀኖች ልናከብር ይገባናል። እርሷ ስለኛ ትማልዳለችና በጸሎቷ የሚገኝ በረከቷ ከሁላችን ቤተሰቦቿ ጋር ወንዶችና ሴቶች ባሮቿ ጋር ይኑር ለዘለዓለሙ አሜን። በዚህችም ቀን የከበረች መጥሮኒያ በሰማዕትነት አረፈች። ይህችም የከበረች መጥሮኒያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፍልሳ ትክክል ወዳልሆነ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቁላታለች፣ በላዩዋም የአገልግሎት ስራን ታከብድባታለች። ከዚህም በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተ ክርስቲያን ገብታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሄደሽ ነበር? ወደኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል እኮን፣ እንዴት ወደ እርሱ ገባለው? በውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን ክርስቶስ በከበረ ደሙ የዋጃት ይህቺ ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት። እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥም 4 ቀን ኖረች። ከዚህም በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በድኗን አንስታ ከቤቷ ደርብ ላይ አውጥታ በውጪ ወደ ታች ጣለቻት። ወድቃ የሚያዩት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለ መገደሏ ዳኞች እንዳይመረምሯት ፈርታለች። በዚያንም ጊዜ በዚያች አይሁዳዊት ሴት ላይ የእግዚአብሔር ቁጣ ወረደ። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች፣ ወደ ዘላለማዊ እሳት ሄደች። ይህቺ የከበረች መጥሮንያ ግን የሰማዕታትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔርም ምስጋና ይሁን፣ በረከቷም ከኛ ጋር ይኑር ለዘላለሙ አሜን። በዚህችም ቀን ደግሞ የቅድስት አትናስያና የሶስት ልጆቿ መታሰቢያ ነው። በረከታቸው ከኛ ጋር ይኑር ለዘለዓለሙ አሜን።